ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ክፍል 3ን ካለፈው የሚቀጥለውን The Eight Mysteries Revealed to Paul የሚለውን የጳውሎስ የተገለጠላትን ሚስጥራቶች እያየን ነው። ዛሬ ክፍል 3 ላይ ደርሰናል። ዛሬ ደግሞ የምንመለከተው the mystery of the revelation of the Antichrist or the mystery of iniquity የተባለውን ነው። የአመፅ ሚስጥር የሚለውን እንመለከታለን። ይህን ደግሞ በሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 9 ያለውን አንብቤ እንጀምራለን። ሁለተኛ ተሰሎንቄ ምዕራፍ 2 ከ1 እስከ 9 እንደዚህ ይላል። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን ይላል። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ቁጥር 4፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። ገና ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ሚስጥር አሁን ይሰራልና፣ የአመፅ ሚስጥር አሁን ይሰራልና፣ the mystery of iniquity የተባለው ብቻ ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል፣ ዳሩ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉት የእርሱ መምጣት በተአምራት ሁሉና በምልክቶች፣ በሐሰተኛ ድንቆች፣ በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። እስቲ እንጸልይ። ጌታ ሆይ፣ በኢየሱስ ክርስቶስ ስም ዛሬ ደግሞ ታስተምረን ዘንድ የሕያው ቃልህን ሚስጥር ትገልጥልን ዘንድ፣ ጌታ ሆይ፣ በኢየሱስ ስም የሐሰተኛው ክርስቶስን መገለጥ ሚስጥር እነሆ ታሳውቀን ዘንድ፣ እያንዳንዳችን ደግሞ aware እንድንሆን ትረዳን ዘንድ እንጸልያለን። እኔም ባሪያህ በፍጹም ግልጽነት ቃልህን ማካፈል እንድችል እርዳኝ። የሚሰሙ ሁሉ የጸጋህና የእውቀት በረከት ያግኛቸው። አሜን። እንግዲህ the mystery of iniquity የተባለውን ነው የምንመለከተው። በዚህ ቦታ እንግዲህ እንዳነበብኩላችሁ ቁጥር 1 እስከ 2 እንደዚህ ይላል። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን ይላል። ጳውሎስ ለተሰሎንቄ ቅዱሳን ሲጽፍላቸው የሚለምናቸውን ነገር ይነግራቸዋል። ምክንያቱም እነዚህ የተሰሎንቄ ቅዱሳን ስለ ዳግም ምጽአት፣ ስለ ክርስቶስ መገለጥ፣ ስለ Antichrist ከዚህ በፊት ጳውሎስ አስተምሯቸዋል። ነገር ግን አሁን ትንሽ መናወጥና ግራ መጋባት አግኝቷቸው ነበር እና ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ይላል። ይሄ ስለ ኢየሱስ ክርስቶስ arrival ወይም ደግሞ የክርስቶስ ኢየሱስ መምጣትን ሲናገር ሶስት ነገር ይናገራል። አንደኛ ምንድን ነው? ማንም እንዳያስታቸው በመንፈስ ወይም በቃል ወይም ከእኛ እንደሚመጣ መልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን የሚለው ምንድን ነው? ይሄ በመንፈስ የሚለው ምን ማለቱ ነው? በመንፈስ አንዳንዴ በትንቢት ሊሆን ይችላል፣ በመገለጥ ሊሆን ይችላል። አንዳንድ ጊዜ በመንፈስ፣ በትንቢት፣ በመገለጥ ሰዎች ጌታ መጣ ብለው ቢሏችሁ እንዳትናወጡ እንዳትደነግጡ የሚል ሀሳብ ነው ያለው። ምክንያቱም በመንፈስ ወይም በቃል፣ በመንፈስ የሚለው እንግዲህ በትንቢት ሊሆን ይችላል፣ በመገለጥ ሊሆን ይችላል። ጌታ ኢየሱስ መጣ ብለው እንዳይደነግጡ እንዳይርበተበቱ ነው። የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን ይላል። ሁለተኛው በቃል ነው የሚለው። በቃል የሚለው ደግሞ እዚህ ጋር ምንድን ነው? በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ሄጄ ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ብሎ ጌታ በቃሉ ተናግሯል። የእግዚአብሔር ቃል ተጽፏል ጌታ እንደሚመጣ በተለያየ ቦታ። እና አንዳንድ ጊዜ ደግሞ ቃሉን በአግባብ ባለመረዳት ወይም ደግሞ አተረጓጎሙ ሚስጥር በደንብ ሳይገባን ቀርቶ ስለ ትርጉሙ በደንብ ሳትረዱ ቀርታችሁ እንዳትደነግጡ፣ እንዳትደነብሩ፣ ጌታ ይመጣል ብላችሁ እንዳትፈሩ። ምክንያቱም የተሰሎንቄ ክርስቲያኖች አንዳንዶቹ እንዳውም ስራ ሁሉ አቁመው ነበረ እና በእርግጥ እንደኛ ዘመን እንቅልፋሞች አልነበሩም። የአሁኗ እንኳን ቤተክርስቲያን ከእንቅልፍ ተነሺ ጌታ ሊመጣ ነው ተብላ የምትቀሰቀስ እንጂ ረጋ በይ የምትባልም አይደለችም። እነሱ ግን ከመንቃታቸው የተነሳ፣ የጌታ ምጽአት በጉጉትና በናፍቆት ከመጠበቃቸው የተነሳ እንዲያውም ስራ ሁሉ የፈቱ ሁሉ ሰዎች ነበሩ። አንቀላፍተውም ስላሉ ሰዎች ደግሞ ግራ የገባቸው ሁሉ ነበሩ። ምክንያቱም ጌታ ይመጣል ብለው ዳግም ምጽአቱን እየጠበቁ በመካከል የሞቱ ያንቀላፉ ወንድሞችና እህቶች ስለነበሩ ያም ነገር ግራ ገብቷቸው ወደ ጳውሎስ ጥያቄ አቅርበውለት ነበር። ጳውሎስ ስላንቀላፉትም ሰዎች በአንደኛ ቆሮንቶስ ምዕራፍ 4 ላይ በደንብ አድርጎ ተንትኖላቸዋል። እና በቃልም ቢሆን አትደንግጡ። ምክንያቱም ቃሉ ላይ አዎ ተጽፏል ጌታ እንደሚመጣ። ስለዚህ የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን ይላል። አንደኛው በመንፈስ በቃል፣ ሌላው ሶስተኛው ደግሞ ከኛ እንደሚመጣ መልእክት ይላል። ምክንያቱም ጳውሎስ መልእክት ስለ ዳግም ምጽአት አስተላልፎላቸዋል። የት? በአንደኛ ቆሮንቶስ ምዕራፍ 4 ከ16 እስከ 18 አስተላልፎላቸው ነበር። እንደዚህ የሚል፣ ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን የሆነን የምንቀረው ጌታን በአየር ለመቀበል ከነርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ብሎ ጳውሎስ ራሱ በአንደኛ ተሰሎንቄ ላይ መልእክት ልኮላቸው ነበር። ስለዚህ ከእኛም እንደሚመጣ መልእክት ይላል። እሱንም misunderstand ከማድረግ የተነሳ ምንድነው የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ። ምክንያቱም ጳውሎስ ጌታ ይመጣል ብሎ አስተምሯቸዋል። ያ ነገር ግን በመካከላቸው አንዳንድ ወንድሞች ራሳቸው ሲሞቱ ግራ ገብቷቸው ነበረ። ሁለተኛ ነገር ደግሞ የጌታ ምጽአት ቀርቧል ብለው ከመናፈቃቸውና ከመጓጓታቸው የተነሳ ግራ እየተጋቡበትና የተቻኮሉበትም እንዳውም ስራ ሁሉ ያቆሙበት ጊዜ ነበር ነው የሚባለው። ስለዚህ እንግዲህ ጳውሎስ ምንድን ነው በመንፈስ ሊሆን ይችላል፣ በትንቢት በመገለጥ፣ በቃል ሊሆን ይችላል፣ በመጽሐፍ ቅዱስ ላይ በተጻፈው ከኛም እንደሚመጣ መልእክት ቢሆን ይሄ ነገር እንዳያናውጣችሁ፣ ምክንያቱም የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ይሄ ስላችሁ እንግዲህ ወገኖቼ ይሄ ለተሰሎንቄ ቅዱሳን የተጻፈ ነው። ለእኛ ለማድረግ እኛ በመጀመሪያ በምን አይነት ሁኔታ ላይ ነው፣ በምን አይነት position ላይ ነው ያለሁት ብለን መመርመር አለብን። ምክንያቱም የአሁኗ ቤተክርስቲያን ስለ ዳግም ምጽአት እንደውም የምታንቀላፋበት እንጂ የነቃችበትም ጊዜ አይመስለኝም። ስለዚህ ጌታ ይመጣል ብላ እንዳውም ልትነሳ ከእንቅልፏ የምትነሳበት ተነሽ ተብላ የምትቀሰቀስበት ሰዓት እንጂ እንደ ተሰሎንቄ ክርስቲያኖች ነቅተዋልና ተረጋጉ የሚባሉም አይደሉም። ሆኖም ግን የእግዚአብሔርን ቃል ልናውቀው ስለሚገባ ሁላችንም የጌታ ምጽአትን እንዴት አድርገን፣ ምክንያቱም ጳውሎስ በዚህ ቦታ the mystery of iniquity ስለ አመፅ ሚስጥር ስለሆነ የሚያስተምረው። ከቁጥር 3 እስከ 8 ያለውን አነባለሁ። እንደዚህ ይላል፣ ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም ይላል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነውና ገና ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለው አሁን እንዳለ አሁን ታውቃላችሁ። የአመፅ ሚስጥር the mystery of iniquity አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛው ይገለጣል ይላል። ጳውሎስ እዚህ ጋር ማን ነው ይመጣል የሚለው? Who is coming? ማን ነው ይመጣል የሚለው? አንደኛ ክህደቱ አስቀድሞ ሳይመጣ ይላል። አያችሁ፣ ይሄ ክህደቱ የሚባለው ምንድን ነው?
በግሪኩ ምንድነው? Falling away ይለዋል። Falling away ይለዋል ወይም ደግሞ rebellion ይለዋል። ይሄ rebellion ከሃዲው ወይም ደግሞ ክህደት ሳይመጣ በፊት ይሄ አይሆንም ይላል። ስለዚህ አንዱ ምንድነው እዚህ ጋር ክህደቱ አስቀድሞ ሳይመጣ ይላል። ምክንያቱም በመጨረሻ ዘመን ከሃዲዎችም እንደሚበዙ የእግዚአብሔር ቃል ይናገራል። ብዙ ክህደት እንደሚኖር በብዙ መልኩ ሰው እግዚአብሔርን የሚክድበት ሰዓት ነው። ያው እያየኑ ነው። Atheist ኦች የበዙበት ዘመን ነው። ይሄ አሁን እንግዲህ በሚስጥር የሚሰራው ነው። ወደፊት በግልጽ የሚመጣበት ጊዜ አለ። እኔ ነኝ አምላክ ብሎ የሚመጣበት፣ ግን ክህደቱ አስቀድሞ ሳይመጣ ይላል። ማን ነው የሚመጣው? ከሃዲው ነው የሚመጣው። ሁለተኛው የአመፅ ሰው ነው የሚመጣው። የአመፅ ሰው፣ ይሄ lawlessness ማለት ህግ የለሽ አመፀኛ፣ ይሄ ሰው ነው የሚመጣው። የአመፅ ሰው ነው የሚመጣው ይላል። ሌላው ደግሞ የጥፋት ልጅ ይለዋል። እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ስለዚህ የጥፋት ልጅ ነው የሚመጣው። ሌላው እኔ እግዚአብሔር ነኝ የሚለው ነው የሚመጣው። እኔ እግዚአብሔር ነኝ ብሎ ድሮም ሉሲፈር የተጣለው ከሰማይ ላይ እንደ እግዚአብሔር ልሁን ብሎ ነው። አሁንም ደግሞ ከተጣለ በኋላ በዚህ በመጨረሻው ዘመን የሚመጣው እኔ እግዚአብሔር ነኝ ብሎ ነው። ሰዎች እንዲያመልኩት፣ ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ራሱ ወድቆ እንዲሰግድለት ብሎ ነበር። አምላክ ከተባለው ሁሉ፣ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ይላል። ስለዚህ አምላክ ከተባለው ከእግዚአብሔር በላይ ራሱን ከፍ ከፍ የሚያደርገው እሱ እኔ እግዚአብሔር ነኝ የሚለው ነው የሚመጣው። ለመሆኑ እንግዲህ እንዳልኳችሁ አንደኛው ከሃዲው ነው የሚመጣው፣ አመፀኛው ነው፣ የአመፅ ሰው ነው የሚመጣው፣ ወይም ደግሞ እርሱ የጥፋት ልጅ የተባለው ነው። ሌላው ደግሞ እኔ እግዚአብሔር ነኝ የሚለው ነው የሚመጣው። የት ነው የሚመጣው? የት ነው የሚመጣው? ቁጥር 4 ላይ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ። አያችሁ፣ የእግዚአብሔር ቤተ መቅደስ የእግዚአብሔር ዙፋን ባለበት፣ አያችሁ፣ እዛ እስኪቀመጥ ድረስ። በዛን ጊዜ አይሁዶች ቤተ መቅደሳቸውን እንደገና ይሰራሉ እና መስዋዕታቸውን ስርዓታቸውን ያካሂዳሉ። በዛን ጊዜ የአመፅ ሰው Antichrist የተባለው እንግዲህ ወደዛ መቅደስ የሚመጣበት ጊዜ እንዳለ ነው መጽሐፍ ቅዱስ የሚያስተምረን። መቼ ነው የሚመጣው? መቼ ነው የሚመጣው? እንግዲህ የሚመጣው ያው በገዛ ራሱ ጊዜ ይገለጥ ዘንድ አይችልም። አሁን ምንድነው ቁጥር 6 እስከ 7? በገዛ ራሱ ይገለጥ ዘንድ የሚከለክለው አሁን ታውቃላችሁና የአመፅ ሚስጥር አሁን ይሰራል ብቻ ከመንገድ እስኪወገድ ድረስ አሁንም ይከለክላል። እንግዲህ ጳውሎስ የሚነግረን ስለ mystery of iniquity ነው። ይሄ Antichrist አሁን ለምንድን ነው የማይገለጠው? ለምንድን ነው አሁን የማይመጣው? አሁን ያለንበት ዘመን ወገኖቼ የቤተ ክርስቲያን ዘመን ይባላል። የእግዚአብሔር መንፈስ በምድር ላይ ነው። የእግዚአብሔር ቤተ ክርስቲያን በምድር ላይ ነች። ስለዚህ ጌታ ገሃነም ደጆች ደግሞ ቤተ ክርስቲያንን አይችሏትም ብሏል ጌታ ኢየሱስ ክርስቶስ። ጌታ ከቅዱሳን ጋር የሚሰራበት ሰዓት ነው። የእግዚአብሔር መንፈስ በዓለም ላይ ሁሉ የሚሰራበት ሰዓት ነው። ስለዚህ አሁን የእግዚአብሔር መንፈስ ስላለ፣ ቤተ ክርስቲያን ስላለች፣ የሚከለክለው ስላለ አሁን በገሃድ መገለጥ አይችልም። ስለዚህ ነው በሚስጥር የሚሰራው። That is the mystery of iniquity ማለት የአመፅ ሚስጥር የሚለው ለዚህ ነው። በሚስጥር ነው አሁን የሚሰራው። ሁሉን ነገራቸውን በሚስጥር አድርገው ነው የሚሰሩት። በኋላ ላይ በግልጽ ይመጣል። ግን አሁን በሚስጥር የሚሰራው ለምንድን ነው? ቤተ ክርስቲያን ስላለች ነው። የገሃነም ደጆች መንግስቱን ታፈርሳለች። እንደገና መንፈስ ቅዱስ ከቤተ ክርስቲያን ጋር አለ። ቤተ ክርስቲያን ከተነጠቀች በኋላ፣ after rapture፣ ንጥቀት ከሆነ በኋላ ግን የአመፅ ሚስጥር በግልጽ መስራት ይጀምራል። አሁን ግን በሚስጥር ነው። ምክንያቱም የእግዚአብሔር መንፈስ ይከለክለዋል፣ እንዳይሰራ እንቅፋት ይሆንበታል። ቅዱሳኖች እንቅፋት ይሆኑበታል። በየቦታው ያሉ local church ኦች የእግዚአብሔርን ስም በሚጠሩበት ጊዜ መንግስቱ ይፈርሳል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። የእግዚአብሔር ልጅ ደግሞ በአካሉ ነው የሚገለጠው። በክርስቶስ በቤተ ክርስቲያኑ ስለሚገለጥ የአመፅ ሚስጥር አሁን በሚስጥር እንጂ በገሃድ እንዳይሰራ፣ ራሱን እንዳይገልጥ ይከለክለዋል። ሁለተኛ ደግሞ የጌታ ሰዓት ካልደረሰ ሊመጣ አይችልም። እንዴት ነው የሚመጣው? እንዴት ነው የሚመጣው? ከ3 እስከ 4 ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣ የአመፅ ሰው እሱ የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርግ ተቃዋሚ እሱ ነው ይላል። እንዴት ነው የሚመጣው? ቁጥር 9ና 10፣ የእርሱ መምጣት በተአምራት ሁሉ፣ በምልክቶች፣ በሐሰት፣ በድንቆች፣ በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። አያችሁ፣ የአመፅ ሰው እንዴት ነው የሚመጣው? Antichrist እንዴት ነው የሚመጣው? አንደኛ ክህደቱ አስቀድሞ ሳይመጣ በክህደት ነው የሚመጣው። ከሃዲ ነው። ሰዎች እግዚአብሔር እንዲክዱ ያደርጋል። እሱ ራሱ እግዚአብሔርን የካደ ነው። ስለዚህ ይሄ የአመፅ ሰው ከሃዲ ነው፣ deny የሚያደርግ ነው። ስለዚህ apostasy እግዚአብሔርን ሙሉ በሙሉ የሚክድ እንደገና ደግሞ ከሃዲ ትውልድን የሚያፈራ ነው። ሁለተኛ ደግሞ የሚመጣው ምንድን ነው? የአመፅ ሰው እርሱ የጥፋት ልጅ ሳይገለጥ ይላል። በግልጥ ነው የሚመጣው። የሚገለጥበት ሰዓት አለ። Antichrist የሚገለጥበት ሰዓት አለ። አሁን ጭፍሮቹ ናቸው እየመጡ ያሉት፣ በግልጥ አይደለም ማለት ራሱ ዋናው አሁን አልተገለጠም። ጭፍሮቹ ግን ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች እነሱ ሴጣን አሁን የብርሃን መልአክ እየመሰለ ነው ራሱን የሚገልጠው። አገልጋዮቹ ደግሞ የጽድቅ አገልጋይ እየመሰሉ ነው። በኋላ ግን እንደ ሴጣን አሰራር ራሱን ገልጦ ነው የሚመጣው። በኋላ እናየዋለን። ስለዚህ የአመፅ ሰው የጥፋት ሰው በግልጥ ነው የሚመጣው። በግልጥ እኔ ክርስቶስ ነኝ ብሎ ነው የሚመጣው። አሁን ግን በክርስቶስ ስም ትንቢት ይናገራል። አሁን ግን በክርስቶስ ስም ያስታል። Another Jesus ሆኖ፣ another spirit ሆኖ፣ another gospel ሆኖ ያስታል። የብርሃን መልአክ ተመስሎ አገልጋዮቹን የጽድቅ አገልጋይ፣ በኋላ ላይ ግን በገሃድ እኔ ክርስቶስ ነኝ ብሎ ይመጣል። እንዴት ነው የሚመጣው? እኔ እግዚአብሔር ነኝ ብሎ ነው የሚመጣው። እኔ እግዚአብሔር አዋጅ እየነገረ ነው የሚመጣው። ወገኖቼ፣ አዋጅ እየነገረ ነው Antichrist የሚመጣው። አዋጅ እየነገረ እንዴት ነው የሚመጣው? ሰዎችን ከሚያመልኩት ሁሉ በላይ፣ እንግዲህ ሰዎች የሚያመልኩት እግዚአብሔር ነው። ከእግዚአብሔር ሌላ አምላክ የለም። ራሱን ከፍ ከፍ በማድረግ ነው የሚመጣው። ከእግዚአብሔር በላይ ራሱን ከፍ በማድረግ በትዕቢት ነው። ምክንያቱም ሉሲፈር ቀድሞም በትዕቢቱ ነው ከሰማይ የተጣለው። አሁን በትዕቢቱ ነው የሚመጣው። ለዚህ ነው ብዙ ሰዎችን በትዕቢት የሚጥላቸው። የእሱ መምጣት እንዴት ነው? የእርሱ መምጣት በተአምራት ሁሉና በምልክቶች፣ በሐሰተኛ ድንቆች፣ ሐሰተኛ ድንቆች ይላል ጳውሎስ ሲጽፍ፣ ሐሰተኛ ድንቆች። ወገኖቼ፣ እውነተኛ ድንቆች አሉ፣ ተአምራቶች አሉ። እነዚህ ከእግዚአብሔር ዘንድ የሆኑ ናቸው። ጌታ ኢየሱስ ብዙ miracle ሰርቷል። ኤልሳዕ miracle ሰርቷል። ሙሴ miracle ሰርቷል። ጳውሎስ፣ ሌሎችም የእግዚአብሔር ሰዎች ሁሉ እግዚአብሔር በእነሱ miracle perform አድርጓል። ምንም ችግር የለም። ግን ሐሰተኛ ድንቆች እንዳሉ ልናውቅ ይገባል። ይሄ የእሱ መምጣት ይላል Antichrist ሲመጣ በተአምራት ሁሉና በምልክቶች በሐሰተኛ ድንቆች ነው ይላል። ሐሰተኛ ድንቆች ሞልቷል። ስለዚህ ወገኖች miracle ን ሁሉ ልንመረምር ይገባል። ሴጣን ራሱ የሐሰት ብዙ ጠንቋዮች፣ አስማተኞች፣ ሟርተኞች ብዙ ዛሬ አስማተኞችን ተመልከቱ። ስለዚህ በአስማተኞች ብዙ ተአምራት ይሰራል። ትዝ ይላችሁ እንደሆነ ሙሴና አሮን በፈርዖን ፊት በቀረቡ ጊዜ አሮን በትሩን በጣለ ጊዜ እባብ በሆነ ጊዜ እንዲሁ ደግሞ የፈርዖን ጠንቋዮች ኢያኔስ እና ኢያንቤሬስ የተባሉት ጳውሎስ ሲጽፋቸው ኢያኔስ እና ኢያንቤሬስ ራሳቸው እባብ አድርገዋል በትሮቻቸው። እግዚአብሔር በሙሴ በኩል ውሃውን ወደ ደም ሲለውጥ እነሱም ለውጠዋል፣ ችለውበታል። የሐሰት ድንቅ ነው የነሱ፣ የነ ሙሴ የነ አሮን ግን እውነተኛ ድንቅ ነው። ስለዚህ አሁንም ቢሆን Antichrist ሲመጣ በሐሰት ድንቅ እንደሚመጣ ልናውቅ ይገባል። ዛሬ ድንቅና ታምራት የምናሳድድ ሰዎች ሴጣን ይሁን እግዚአብሔር መመርመር አለብን። ዛሬ ሐሰተኛ ነቢያቶችም ሐሰተኛ ሐዋርያቶችም ሐሰተኛ የተባሉ ሁሉ የሐሰት ድንቅም ሊያደርጉ እንደሚችሉ አጋንንት ሊሰራባቸው እንደሚችል ልናምን ይገባል። ሌላው በአመፅ መታለል፣ ሰዎችን በአመፅ እያታለለ ነው የሚመጣው። እንደ ሴጣን አሰራር ነው የሚመጣው። እንደ ሴጣን አሰራር። አያችሁ፣ የሴጣን አሰራር እንዴት ነው? ጌታ ኢየሱስ እኮ ተናግሮ ጨርሶታል። ሌባው ሊሰርቅ፣ ሊያርድ፣ ሊገድል ነው የሚመጣው ነው።
ስለዚህ የሴጣን አሰራር ምንድን ነው? አንዱ አመፅ ነው። ስለዚህ አመፅ ነው የሚመጣው። ሌላው ደግሞ የጥፋት ልጅ የሚመጣው ደግሞ ምንድን ነው? ሌባው ሊያርድ ነው፣ ሊሰርቅ ነው፣ ሊገድል ነው የሚመጣው። ስለዚህ ኢየሱስ ክርስቶስ እንደተናገረው እንደ ሴጣን አሰራር ነው የሚመጣው። ሴጣን ወገኖች ምንም መልካም ነገር የለውም። አራጅ ነው፣ ነፍሰ ገዳይ ነው። ከጥንትም ከኤደን ገነት ጀምሮ በቃየል በኩል ሰውን የገደለ ነው። በሔዋን በኩል ሰውን ያሳተ ነው። Deceiver ነው፣ አታላይ ነው። ዛሬም በማታለል፣ ዛሬም በማረድ፣ ዛሬም በመግደል ነው የሚመጣው። እኔ አለ ጌታ ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ፣ ከኔ በቀር ወደ አብ የሚደርስ የለም ብሏል። ስለዚህ በሴጣን መንገድ አሰራር ማንም ወደ እግዚአብሔር አይመጣም። እንደውም የአመፅ ስራን ነው እንጂ የሚሰራው። ወደ እግዚአብሔር የሚመጡት በክርስቶስ ኢየሱስ መንገዱ ያገኙ ብቻ ናቸው። ለምንድን ነው ሰይጣን Antichrist የሚመጣው? ለምንድን ነው የሚመጣው? ለአመፅ ነው፣ ለአመፅ ነው፣ ለሌላ አይደለም። ቀድሞም በሰማይ ላይ አምጾ ሲሶ መልአኮችን አሳምጾ አብሮ the fallen angels የተባሉ ወደቀ። በሰማይ ነው አመፁን የጀመረው። ከዛ በኤደን ገነት ደግሞ ሰውን አሳመፀ። አሁንም ለአመፅ ነው የሚመጣው። ሴጣን ለአመፅ ነው የሚመጣው፣ ለምንም አይመጣም። ሉሲፈር ለአመፅ ነው። Antichrist ለአመፅ ነው። ሐሰተኛው ነቢይ የሚመጣው ለአመፅ ነው። አሁንም የሚሰሩት የሴጣን agent ኦች ሁሉ ለአመፅ ነው። ሌላው ለምንድን ነው የሚመጣው? እሱ የጥፋት ልጅ ነውና፣ የጥፋት ልጅ ነው። ስለዚህ የጥፋት ልጅ ለጥፋት ነው የሚመጣው፣ ለምንም አይደለም። ለጥፋት ነው የሚመጣው፣ ለምንም አይመጣም። ሴጣን ለምንድን ነው የሚመጣው? ለጥፋት። የጥፋት ልጅ ነው። ሌባ ነው፣ ሊሰርቅ ነው፣ ሊያርድ ነው፣ ሊገድል ነው የሚመጣው። ለ destruction ነው የሚመጣው፣ ለምንም አይመጣም። ለምንድን ነው የሚመጣው? አምልኮ ፍለጋ። አምልኮ ጠኔ ይዞታል። ሴጣን የአምልኮ ጠኔ ይዞታል። ይሄንን አሁን አይደለም ጠኔ የያዘው፣ በመንግስተ ሰማያት ገና በእግዚአብሔር ዙፋን ፊት እዛ ሲጋርድ ሳለ፣ እዛ የአምልኮ መሪ ሆኖ ሳለ ያን ጊዜ አምላክ ሲመለክ አየ፣ ኢየሱስ ሲመለክ አየ፣ እግዚአብሔር አብ ሲመለክ አየ፣ መንፈስ ቅዱስ ሲመለክ አየ። እግዚአብሔር የእሱ servant አድርጎት ትልቅ position፣ ትልቅ ውበት ሰጥቶት ያ ጠኔ አሁን ድረስ ይኸውና። የሚገርማችሁ በመንግስተ ሰማያት ስገዱልኝ አምልኩኝ ብሎ ሲል ተጣለ። ኢየሱስን እንኳን በአምልኮ የፈተነው ነው። ወድቀህ ብትሰግድልኝ አለ። አያችሁ፣ ዛሬ ዓለምን ሁሉ የሚያሰግደው ለምንድን ነው? ሴጣን የአምልኮ ጠኔ ያለው። ግን እነግራችኋለሁ የሴጣን destiny ገሃነመ እሳት ነው። ሁለተኛው ሞት ነው። ምክንያቱም እሱንም የሚያመልኩ እሱም አብረው ነው ተያይዘው ገደል የሚገቡት። እግዚአብሔር ብቻ ነው የሚመለክ። አያችሁ፣ ለዚህ ነው እግዚአብሔር አስርቱን ትእዛዝ ሲሰጥ ምንም አይነት image አይኑርህ፣ ለምንም ነገር አትስገድ የሚለው ምንድን ነው? አሳች ስላለ ነው። እኔን አምልኩ የሚል ስላለ ነው። ሐሰተኛው the god of this age የሚባል ሐሰተኛው አምላክ ነኝ ባይ፣ አያችሁ፣ እኔ እግዚአብሔር ነኝ ብሎ ነው የሚመጣው። ለምንድን ነው የሚመጣው? ቁጥር 4 እንደዚህ ይላል፣ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪመጣ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርገው ተቃዋሚ ነው ይላል። የዚህ አመፅ ሰው ዋናው ኃጢአቱ ምንድን ነው? ኃጢአቱ ምን ማድረግ ነው ብንል አምላክ ከተባለው ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርግ ተቃዋሚ ነው እርሱ። አያችሁ፣ የእግዚአብሔርን resist የሚያደርግ ነው። ከእግዚአብሔር ጋር ግብግብ የያዘ ነው። እኔ አምላክ ነኝ የሚል ነው። ፍጡር ሆኖ እግዚአብሔር ፈጥሮት ሳለ እኔ ነኝ ፈጣሪ የሚል ነው። እኔ ነኝ አምላክ ነኝ የሚል ነው። አያችሁ፣ እግዚአብሔርን እኮ ነው፣ የእግዚአብሔርን ሉዓላዊነት የሚፈታተን ነው። የእግዚአብሔርን ታላቅነት የሚገዳደር ነው። የእግዚአብሔርን ፈጣሪነት የሚቃወም ነው። ይሄ ኃጢአቱ ትልቁ አምላክ ነኝ ባይ ነው። አምልኩኝ ይላል።
በሰው ውስጥ ሆኖ አምልኩኝ ይላል። በእንስሳ ውስጥ ሆኖ አምልኩኝ ይላል። ግዑዝ በሆነው በዛፍ ውስጥ ሆኖ፣ በውሃ ውስጥ ሆኖ፣ በወንዝ ሆኖ፣ በላም ውስጥ፣ በተለያየ ግዑዝ ነገሮች ውስጥ ሆኖ እኔን አምልኩ ይላል። የሚያሳዝነው ግን የሰው ልጅ ክቡር ሆኖ ሳለ ደግሞ አራት እግር ላላቸው ፍጥረታት ይሰግዳል አምላክ ነው ብሎ። ምክንያቱም ከመታወሩ የተነሳ። ወገኖቼ፣ አምላክ እግዚአብሔር ብቻ ነው። ፈጣሪ እግዚአብሔር ብቻ ነው። ኢየሱስ ብቻ ነው። መንፈስ ቅዱስ ብቻ ነው። እግዚአብሔር አብ ብቻ ነው አምላክ። ሌላ አምላክ የለም። እስራኤል ሆይ ሌላ አምላክ አታምልክ ነው የተባለው። ሌላው አምላክ ከተባለ ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርግ ነው። ቁጥር ሉቃስ 4:8 ላይ እንደዚህ ይላል፣ ትልቁ ኃጢአቱ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። አያችሁ፣ ኢየሱስን የተፈታተነው ወድቀህ ስገድልኝ አለው። ኢየሱስ ለጌታ ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል አለው። አያችሁ፣ ሰዎችን በሆዳቸው እየደለለ፣ ሰዎችን በክብር፣ ሰዎችን በዝና እየደለለ ነፍሳቸውን ለሰይጣን ሸጠው ዛሬ በዓለማችን ላይ famous የሆኑ አሉ፣ ሀብታሞች የሆኑ አሉ፣ ባለጸጎች የሆኑ አሉ። ነፍሳቸውን እኮ ሸጠው ነው፣ ለሰይጣን እኮ dedicate አድርገው ነው፣ ተወራርደው ህይወታቸውን ሰጥተው የበለጸጉ አሉ፣ ወድቀው ሰግደው። አያችሁ፣ እኛ ክርስቲያኖች ግን እነ ሲድራቅ ሚሳቅ እና አብደናጎን ግን አንተ ላቆምከው ምስል አንሰግድልህም፣ ባያድነንም እንኳን አምላካችን አንሰግድም ብለው ነው ወገኖቼ፣ ታውቃላችሁ፣ እሳት ውስጥ ገብተው እግዚአብሔርን ያመለኩት። ዳንኤል የአንበሳ ጉድጓድ ውስጥ ገብቶ እግዚአብሔርን አመለከ። ራእይ ምዕራፍ 13 ቁጥር 15 ላይ የአውሬው ምስል ሊናገር እንኳን ለአውሬው ምስል የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለት ሁሉ ሊገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። አያችሁ፣ ለአውሬው ምስል የማይሰግድ ሁሉ ሊገደል። ወደፊት አያችሁ፣ Antichrist በሚመጣበት ጊዜ፣ ሐሰተኛው ክርስቶስ እና ሐሰተኛው ነቢይ በሚገለጡበት ጊዜ ለአውሬው ምስል የሚሰግዱ፣ ልክ ለአውሬ የሚለው እሱን ነው። እንግዲህ indirect በውስጡ እርኩሳን መናፍስቶች ወይም ደግሞ ይሄ ሉሲፈር የተባለው የሚመለክለት በዚህ Antichrist ነው፣ በዚህ ሐሰተኛው ክርስቶስ ነው እና በምስል ነው። ይሄ አውሬው ምስል የሚለው እሱን ነው። ራእይ ምዕራፍ 13 ከ1 እስከ 6 እንደዚህ ይላል። አንድ አውሬ ከባህር ሲወጣ አየሁ ይላል። 10 ቀንዶች ነበሩት። 10 ቀንዶቹም ላይ 10 ዘውዶች፣ በራሱ ላይ የስድብም አፍ ነበረው ይላል። ይሄ እና ያየሁትም አውሬ ነብር ይመስል ነበረ፣ እግሮቹም እንደ ድብ ነበሩ፣ አፉም እንደ አንበሳ አፍ ነበረ። ዘንዶም ኃይሉንና ዙፋኑ ትልቅ ስልጣንም ተሰጠው ይላል። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁት። ለሞቱ የሆኑትም ቁስል ተፈወሰ። ምድር ሁሉ አውሬውን እየተከተለ ተደነቀ። ለዘንዶም ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና። ለአውሬው ስልጣን ሰጪው ሉሲፈር ነው። ለአውሬውም አውሬውን ማን ይመስለዋል? እርሱን ሊዋጋስ ማን ይችላል? እያሉ ሰገዱለት። ታላቅም ነገርና ስድብም የሚናገርበት አፍ ተሰጠው። በ42ም ወር እንዲሰራ ስልጣን ተሰጠው ይላል። እግዚአብሔርም ለመሳደብ ስሙንም ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ ይላል። አያችሁ፣ ይሄ ነው አውሬው ሉሲፈርን እንዲሰግዱለት እንዲያመልኩት የሚያስደርገው ይሄ Antichrist። አያችሁ፣ ስለዚህ የስድብ አፍ ተሰጠው ይላል። Blaspheme ማድረግ ጀመረ። እግዚአብሔርንም በሰማይ ያሉትን ሁሉ መሳደብ ጀመረ ይላል። ስለዚህ ወገኖቼ ይሄ Antichrist ትልቁ ምንድን ነው ኃጢአቱ? እኔን አምልኩ ማለቱ ነው። ቁጥር 4 ላይ እግዚአብሔር ነኝ ብሎ በአዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ይላል። ደግሞ የሚገርማችሁ አይሁዶች በሰሩት ቤተ መቅደስ ላይ መጥቶ ራሱን ያስቀምጣል። በዛ ደግሞ ተቀምጦ አምልኩኝ ይላል። ለዚህ ነው አይሁዶች በተቃወሙት ጊዜ ነው ዓለምን አስተባብሮ እንግዲህ ሊዋጋቸው የሚነሳው ማለት ነው። ይሄ እንግዲህ ቁጥር 5 እስከ 8 እንደዚህ ይላል። ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለው አሁን ታውቃላችሁ። የአመፅ ሚስጥር አሁን ይሰራል ይላል። እዚህ ላይ ነው እንግዲህ ጳውሎስ የሚናገረው። ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክለው አለ። በዚያን ጊዜ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ መገለጡ የሚሽረው አመፀኛ ይገለጣል። አሁን የአመፅ ሚስጥር ይሰራል ነው የሚለው። የአመፅ ሚስጥር አሁን ይሰራል። አሁን ሰይጣን የብርሃን መልአክ ተመስሎ ይሰራል። አገልጋዮቹ የጽድቅ መልአክ ተመስሎ፣ የጽድቅ አገልጋይ ተመስሎ ይሰራሉ። ሐሰተኛ ነቢያት ነን ይላሉ፣ ግን ሐሰተኞች ናቸው። አስተማሪዎች ነን ይላሉ፣ ሐሰተኞች ናቸው። ሰውን ከክርስቶስ የሚገነጥል፣ ከክርስቶስ የሚያወጣ ወይም ደግሞ ከእግዚአብሔር የጽድቅ መንግስት የሚያወጣ ሁሉ እሱ ሐሰተኛ ነው። ወገኖቼ፣ ሰውን ወደ እግዚአብሔር የሚያቀርብ፣ ሰውን ከክርስቶስ ጋር የሚያገናኝ፣ ሰውን ከእግዚአብሔር ጋር የሚያስታርቅ፣ ሰውን ከሰው ጋር የሚያስታርቅ እሱ እውነተኛ ነው። ጳውሎስ ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁም ይላቸዋል። የተሰሎንቄ አማኞችን ገና ጳውሎስ ለ3 ሳምንት ነው ከነሱ ጋር ለ3 ሰንበት አብሯቸው የነበረው። ገና አዲስ ክርስቲያን ሆነው ነው ያስተማራቸው፣ ያውቃሉ። ስለዚህ ይህንን እኮ ስለ ዳግም ምጽአት፣ ስለ Antichrist እኮ ከዚህ በፊት አስተምሬያችኋለሁ፣ ነግሬያችኋለሁ፣ ትዝ አይላችሁም? ለምን ግራ ገባችሁ ነው የሚላቸው። በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለው አሁን እንዳለ ታውቃላችሁ። አሁን እኮ ቤተክርስቲያን አለች፣ አልተነጠቀችም። አሁን እኮ መንፈስ ቅዱስ አለ። ስለዚህ አሁን በገዛ ራሱ ጊዜ አሁን እኔ መገለጥ እፈልጋለሁ ቢል እንዳይገለጥ የሚከለክለው አለ ነው የሚለው። እህስ ብቻ ከመንገድ እስከሚወገድ ድረስ አሁን የሚከለክለው አለ። እና ታዲያ ምንድን ነው? አሁን በሚስጥር ይሰራል። የአመፅ ሚስጥር ይሄ ነው፣ the mystery of iniquity። ወገኖቼ፣ ዛሬ በፖለቲካ ውስጥ ሴጣን አለ። በሃይማኖት ውስጥ ሴጣን ይሰራል። በንግድ ውስጥ ሴጣን ይሰራል። System ኡን ዘርግቷል። ዓለማችንን ብንመለከታት ሴጣን ያልገባበት፣ even በቤተ ክርስቲያን ውስጥ ሁሉ ራሱን፣ ለምሳሌ በጴርጋሞን ቤተ ክርስቲያን የበለዓም ትምህርት ነበረ፣ የኒቆላውያን ትምህርት ነበረ። አያችሁ፣ በቲያጥሮ የኤሊዛቤል ትምህርት ነበረ። አያችሁ፣ ቤተ ክርስቲያን ውስጥ ሁሉ የሐሰት አሰራር ገብቷል። በሌሎችማ ሪሊጅኖች ሁሉ ሴጣን ይሰራል፣ ያባላል ሰዎችን፣ ብዙ ነገር ይሰራል። ሰዎችን ከእግዚአብሔር ጋር እንዳይታረቁ፣ እንዳይስማሙ፣ እግዚአብሔርና ሰው አብሮ እንዳይጓዝ ብዙ የሚሰራዋል። በፖለቲካ ውስጥ ይሰራል። በትምህርት ቤት ውስጥ ሁሉ፣ በትምህርት ውስጥ ሁሉ ይሰራል። አያችሁ፣ ሰዎች ዛሬ በትምህርት ውስጥ እግዚአብሔርን እንዳያውቁት፣ ፈሪሃ እግዚአብሔር ኖሯቸው እንዳያድጉ፣ ነገር ግን ለዓለም በሚመች system፣ ለሴጣን በሚመች system structure ኡን ዘርግቷል። ዛሬ ሴጣን የማይሰራበት ቦታ የለም። አሁን በሚስጥር ይሰራል ነው የሚለው። ወገኖች፣ አይኖቹ የተከፈቱለት ሰው ብቻ ነው የሴጣንን አሰራር የሚገባው። ጳውሎስ አንስተውም አለ። የሴጣንን አሰራር አንስተውም አለ። ለምን? መንፈሳዊ አይኑ ተከፍቷል። ስለዚህ discern ማድረግ ይችላል። ወገኖቼ፣ እስቲ ዓለማችንን መርምር። ዮሐንስ እኮ ሲጽፍልን፣ ሐዋርያው ዮሐንስ ምን፣ ዓለም በክፉ ተይዟል ይላል። ዓለማችን በክፉ ተይዛለች። የአመፅ ሚስጥር አሁን እየሰራ ነው። Structure ኡን ዘርግቷል። በሁሉ ነገር ውስጥ ነው የሚሰራው። ስለዚህ ልንነቃ ይገባል እኛ ክርስቲያኖች። የአመፅ ሚስጥር አሁን እየሰራ ነው ይላል ጳውሎስ። አሁን ምንም የሚከለክለው ነገር ቢኖርም፣ አሁን በራሱ ጊዜ እንዳይገለጥ የሚከለክለው ነገር ቢኖርም ግን በሚስጥር እየሰራ ነው ነው የሚለው። ይህን ታውቁ ዘንድ እወዳለሁ ነው የሚለው። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው የአመፀኛ ይገለጣል ይላል። ጌታ ኢየሱስ ክርስቶስ በአፉ መንፈስ ወደፊት ያጠፋዋል። ግን ጌታ ኢየሱስ መጥቶ እስከሚያጠፋው ድረስ ይሄ አሁን በአመፅ የሚሰራው ሚስጥር ወደፊት በገሃድ ይመጣል ነው የሚለው፣ በግልጽ ይመጣል ነው የሚለው። ታዲያ ይሄ የአመፅ ሚስጥር፣ ይሄ ሐሰተኛው ክርስቶስ ሲመጣ ያልዳኑ ሰዎች፣ የማያምኑ ሰዎች እንዴት ነው የሚሆኑት? ከቁጥር 9 እስከ 10፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፋው የእርሱ መምጣት በታምራት ሁሉና በምልክት በሐሰት ድንቆች በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህ ምክንያት በእውነት ያላመኑ ነገር ግን አመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ያላመኑ ሰዎች character ን ስንመለከት አንደኛ የእውነትን ፍቅር አለመቀበል። ምን ይላል? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ። የእውነት ፍቅር በክርስቶስ ኢየሱስ ተገልጧል። የመዳን ፍቅር ሰዎችን ሁሉ የሚያድን የእግዚአብሔር ልጅ ኢየሱስ በመስቀል ላይ ሞቶ ፍቅሩን ገልጧል። እግዚአብሔር ፍቅሩን በልጁ በኢየሱስ ገልጧል። ዓለምን እንዲሁ እንደወደደና ለሰው ልጆች ሁሉ አንድያ ልጁን ቤዛ ይሆን ዘንድ እንደሰጠ ፍቅሩ ተገልጧል። የእውነትን ፍቅር ግን ይድኑ ዘንድ አልተቀበሉም። ማን? የማያምኑት። ስለዚህ የማያምኑት የእውነትን ፍቅር መቀበል አይፈልጉም። ለምን? በአመፅ መጽናት ስለሚፈልጉ፣ indirect የዲያብሎስ agent ሆነው ማገልገል ስለሚፈልጉ፣ የዲያብሎስን ሀሳብ ማገልገል ስለሚፈልጉ የእውነት ፍቅር የሆነውን ክርስቶስን አልተቀበሉም። እውነትን አለማመን ምን ይላል? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፋ የእርሱ መምጣት በተአምር በምልክት በድንቆች በአመፅ በሐሰት አሰራር ነው ይላል። ስለዚህ እውነትን አይቀበሉም፣ የሐሰት አሰራርን ነው የሚቀበሉት። ሌላው በአመፅ ደስ ይላቸዋል ይላል። ስለዚህ character ኣቸው አንዱ በአመፅ ምን ይላል? በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ይላል። አያችሁ፣ ሁሉ ፍርድን እንዲቀበሉ ይላል። ቁጥር 11 እና 12 እንዲህ ይላል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ምክንያቱም በእውነት አላመኑ፣ እውነትን አይፈልጉም። እውነት ክርስቶስ ነው። ህይወት ክርስቶስ ነው። መንገድ ክርስቶስ ነው። እውነትን አያምኑ፣ በአመፅ ደስ ይላቸዋል ይላል። ስለዚህ አመፅን ነው የሚወዱት። ስለዚህ እግዚአብሔር ደግሞ ለፍርድ ሐሰትን ይቀበሉ ዘንድ ለሐሰት አሰራር ይሰጣቸዋል ይላል። እግዚአብሔር እንግዲህ ነን ክርስቲያኖች ላይ የሚያደርገው ምንድን ነው? የስህተት አሰራር ይልክባቸዋል ይላል። ምክንያቱም እውነትን አይፈልጉም፣ የእውነትን ፍቅር አይፈልጉም፣ የአመፅ አሰራርን ስለሚፈልጉ ይውጣላችሁ ብሎ ለስህተት አሰራር፣ እንግዲህ ዲያብሎስ የሐሰት አባት ነው፣ ለእሱ አሳልፎ ሰጣቸው ማለት ነው። ቁጥር 11 እና 12 ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ይላል። ስለዚህ በአመፅ የሚደሰት ሰው ለአመፅ አሰራር ይሰጣል ማለት ነው። እግዚአብሔር እንግዲህ የነን ክርስቲያን ላይ የስህተት አሰራርን ለሚወዱ፣ እውነትን ለማይወዱ ፍርድ አለው ማለት ነው። ፍርድ አለው። እውነትን ስለማይወዱ፣ እውነትን ስለማይቀበሉ የእግዚአብሔርን ፍርድ እንግዲህ ይቀበላሉ ማለት ነው። ጥፋተኝነት ነው የሚያገኛቸው ማለት ነው። ሴጣን ታዲያ ወደ ማያምኑት Antichrist ም ሴጣንም ወይም ውሸተኛው ክርስቶስ ወደ ማያምኑት እንዴት ነው ታዲያ የሚመጣው? የእርሱ መምጣት በተአምር ነው ይላል። በተአምር ነው፣ እያስደነቀ ነው ዓለምን የሚከተለው። ምንድን ነው? ምልክቶች with power ነው የሚመጣው። ሐሰተኛ ድንቆች ይላል። የአመፅ መታለል ሁሉ ይላል። እንደ ሰይጣን አሰራር ነው የሚመጣው። አያችሁ፣ እንዲህ ያታለላቸው ነው የማያምኑትን ልባቸውን የሚሰርቀው። እነሱም ደግሞ እውነትን አይፈልጉም፣ የእውነትን ፍቅር አይፈልጉም። በአመፅ ደስ ስለሚላቸው እግዚአብሔርም ደግሞ ለአመፅ አሰራር አሳልፎ ይሰጣቸዋል ይላል። ምክንያቱም በኋላ ላይ ሰይጣን እንደ ሰይጣን አሰራር በማረድ፣ በመግደል፣ በመስረቅ ነው የሚመጣው። አያችሁ፣ ለዚህ ነው ጳውሎስ እንግዲህ the mystery of iniquity የሚለው። የአመፅ ሚስጥር አሁን ይሰራል። ወደፊት አሁን እንዳይመጣ እንዳይገለጥ የከለከለው ነገር ምንድነው? የእግዚአብሔር መንፈስና ቤተክርስቲያን ናቸው። ምክንያቱም የእግዚአብሔር kingdom አሁንም እዚህ አለች። ወደፊት ግን ከ rapture በኋላ፣ ቤተክርስቲያን ከተነጠቀች በኋላ ግን መንፈስ ቅዱስ ከዚህ ቤተክርስቲያንን ይዟት ከሄደ ወዲያ ነፃነት ያገኛል። በግልጽ እንደ ሰይጣን አሰራር ይመጣል። ብዙ ሐሰተኞች እውነትን የማይፈልጉ፣ የሐሰት አሰራርን የሚፈልጉ፣ የእውነትን ፍቅር ያልተቀበሉ ሆ እያሉ ይከተሉታል ነው የሚለው በራእይ 13 ላይ። ዓለም ሁሉ ነው ለምስሉ የሚሰግደው፣ ለአውሬው የሚሰግደው እና የስድብ አፍ ይሰጠዋል ይላል። ስለዚህ ዓለም ሁሉ ይተባበረዋል ማለት ነው። በዛን ጊዜ ግን ቤተክርስቲያን አትኖርም፣ ትነጠቃለች። ስለዚህ እንዲሁ አሁን ታዲያ በሚስጥር ይሰራል ይላል። የብርሃን መልአክ ተመስሎ፣ አገልጋዮችን የጽድቅ አገልጋይ ተመስሎ። ጳውሎስ እንግዲህ ይህ ሚስጥር ታውቁ ዘንድ እወዳለሁ የሚለው ይሄ ነው። ምክንያቱም የአመፅ አሰራር አሁን በቤተ ክርስቲያን ምክንያት እንቅፋት ቢሆንበትም ወደፊት ግን ይሄ የአመፅ አሰራር በግልጽ እንደሚመጣ ነው የሚናገረው። ስለዚህ the mystery of iniquity ማለት ይሄ ሐሰተኛው ክርስቶስ፣ ሐሰተኛው አመፀኛው አሁን በሚስጥር የሚሰራውን አሰራርን ነው የሚያሳየን እና ክርስቶስ፣ ሐሰተኛው ክርስቶስ እንደሚመጣ ልናውቅ ይገባል። አሁን በሚስጥር እንደሚሰራ ልናውቅ ይገባል። የማያምኑ፣ የእውነትን ፍቅር ላልተቀበሉ፣ እውነትን ለማይወዱ፣ ከአመፅ ጋር ደስ ለሚላቸው ግን እግዚአብሔር ነገ ለአመፅ አሰራር፣ ለክፉ፣ ለዚህ ለሐሰት አሰራር እንደሚሰጣቸው ልናውቅ ይገባል። እኛ ክርስቲያኖች ደግሞ ንስሐ ልንገባና ለሌሎች ደግሞ ልንጸልይላቸው ይገባል። እኛም በእውነትና በህይወት እውነት መንገድ ልንመላለስ ይገባል። ምክንያቱም ከአመፅ ጋር እንዳንተባበር የእግዚአብሔርን ዕቃ የምትሸከሙ እናንተ እልፍ በሉ ይላል። እንግዲህ የእግዚአብሔር ሰው ነኝ የሚል፣ የእግዚአብሔር ሰው ነኝ፣ ከእግዚአብሔር ጋር ነኝ ያለ ሁሉ፣ ከእግዚአብሔር ጋር ወገንኩ የሚል ሁሉ ከአመፅ ይራቅ ስለሚል ከአመፅ መራቅ አለብን። ጌታ ይባርካችሁ። ለዛሬ እንግዲህ the mystery of iniquity ይሄን ያህል ካየን ይበቃናል። እንጸልይ። ጌታ ሆይ፣ የአመፅ አሰራር አሁን በሚስጥር ይሰራልና በኢየሱስ ክርስቶስ ስም የዲያብሎስን ስራ ልታፈርስ የተገለጥከው ኢየሱስ ከአንተ ጋር ሆነን በጸሎትና ጌታ ሆይ በሕያው ቃል እግዚአብሔር አምላክ ሆይ ወንጌል በመስበክ ነው ጌታ ሆይ የዲያብሎስን ስራ እንዲፈራርስበት እንጸልያለን። ጌታ ሆይ፣ የዲያብሎስን ስራ ልታፈርስ ተገልጠሃልና በእያንዳንዳችን ህይወት እየተገለጥክ የጨለማውን ስራ ታፈራርስበት ዘንድ እንጸልያለን። አሁንም ጌታ ሆይ በኢየሱስ ክርስቶስ ስም ብርሃናችን እነሆ ለዓለም ሁሉ እንዲታይ፣ የጨለማው ስራ ሁሉ እንዲገለጥ በኢየሱስ ስም እንጸልያለን። ጌታ ሆይ፣ ደግሞ በዓለም ላይ ያሉ ከእውነት ጋር የማይወግኑ፣ የጨለማውን ስራ የሚፈልጉ በኢየሱስ ክርስቶስ ስም ትምራቸው፣ ይቅር ትላቸው ዘንድ ወደ አንተ እንዲመለሱ እንጸልያለን። ጌታ ሆይ፣ አሁን በሚስጥር የሚሰራ ወደፊት በገሃድ ይመጣልና ጌታ አምላኬ ሆይ በኢየሱስ ስም የዓለም ሕዝብ ሁሉ ደግሞ እሱን እየተከተለ ያመልከዋልና ጌታ ሆይ በኢየሱስ ስም እውነተኛው አምላክ አንተ እንደሆንክ ለዓለም ሕዝብ ሁሉ ራስህን ትገልጥ ዘንድ እንጸልያለን። እኛም ደግሞ በፍጹም ልባችን ፈጽመን እንደ ካሌብ በሙሉ ልባችን እንድንከተል እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ the mystery of iniquity ይህንን ይመስላል። በሚቀጥለው ጊዜ ደግሞ በሌላ ትምህርት እስከምንገናኝ ደህና ክረሙ።